ስልጣን ላይ የነበረው የጁንታ ቡድን ከፍተኛ የሆነ አፈና በሁሉም የሀገራችን ህዝቦችና ብሔር ብሔረሰቦች ላይ ማሳረፉ የሚታወቅ ነው። የኢትዮጵያ ህዝቦችን በመከፋፈል በዘር፣ በሃይማኖት ጥላቻ፣ ጥርጣሬ እንዲኖር በማድረግ፣ አንዱ አንዱን እንዲጠራጠር በማድረግ ከፍተኛ የሆነ የሴራ ፖለቲካ ሰርቷል። ይሄም ኢትዮጵያና ኢትዮጵያዊነትን በማሳነስ፣ የህዝቦቿን ክብር በመግፈፍ፣ ታላቅ የሆነችውን አገር በማሳነስ፣ ታሪኳን በማንኳሰስ ከፍተኛ ጥረት አድርጓል። የተደራጀ ዘረፋ በማድረግም ከወጣበት ህዝብ ሳይቀር በአጠቃላይ ያለአግባብ በመዝረፍ ከፍተኛ የሆነ ቁሳዊ ፍላጎቱን ለማሟላት የተንቀሳቀሰ ቡድን ነው። ይህንን ቡድን ከጠዋቱ የተረዳው አጠቃላይ የሀገራችን ህዝቦች፣ በተለይም የኦሮሞ ህዝብና የኦሮሞ ወጣት ከፍተኛ የሆነ መራራ ትግል አድርገዋል። ውድ መስዋዕትነትም ሰፊ መስዋዕትነት ከፍሏል። በኋላም የኦሮሞ ደም የእኛም ደም ነው በሚል ሌሎች ኢትዮጵያን ወንድሞችም ትግሉን በመቀላቀል በአጠቃላይ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሊባል በሚችል ደረጃ ሁሉም ግፉ ያልደረሰበት ስላልነበር በወንድማማችነት ፍጹም በኢትዮጵያዊ ጀግንነት ታግሏል። በስተመጨረሻም በሀሳብ የበላይነት በሴራ ፖለቲካ በመጋለጡ ከስልጣን በትግል እና በመስዋዕትነት ከተወገደ በኋላ በሀገራችን ሰፊ የዲሞክራሲ ምህዳር እንዲከፈት፣ የነጻነት አየር እንዲተነፈስ፣ ወንድማማችነት፣ ሰላም፣ ይቅርታ፣ ፍቅር እና ኢትዮጵያ ወደ ነበረ ክብሯ እንድትመለስ ጥረቶች ሲደረጉ ቆይቷል። የለውጡ ዓመታት ውስጥ ይህ ቡድን ይማራል በሚል የሰላም፣ የይቅርታ፣ የፍቅር ኢትዮጵያዊ ጨዋነትን በተላበሰ ተዘርግቶለታል። እድሉን መጠቀም አለመቻል ብቻ ሳይሆን ንቀትና አቅመ ቢስነት መስሎት ኢትዮጵያን ሕዝቦቿን ለመከፋፈል፣ ለማፈራረስ የሚቻለውን ጥረት ሁሉ አድርጓል። በተለይም በክልላችን ብሔር ብሔረሰቦችን ለማጋጨት፣ የኦሮሞን አቃፊነት ተረኛ ነው በሚል ባዕድ ታርጋ ለጥፎ ሲንቀሳቀስ፣ ፋይናንስ ሲያደርግ፣ ሲያሰለጥን፣ ጽንፈኛ ኃይሎችን ሲያስታጥቅ፣ ወንድም ህዝብን ለማጫረስ፣ ብሔር ብሔረሰብን ለማጋጨት፣ ሃይማኖቶችን ተከባብሮ የኖረውን ኢትዮጵያዊ እሴት የአቃፊነት ኦሮሙማን ለማፈራረስ ከፍተኛ ጥረት አድርጓል። በመጨረሻም የኢትዮጵያ የጀግንነት ምልክት የሆነው፣ የክብር ምልክት የሆነው ከኢትዮጵያ አብራክ የወጣውን የመከላከያ ኃይላችንን በዓለም ምናልባትም የመጀመሪያው ሊሆን የሚችለው አሳፋሪ ተግባር እና ዘግናኝ ፈጽሟል። ይህንን የፈጸመ ማግስት የክልላችን ህዝብ ወጣት በነቂስ በመውጣት፣ ቅስቀሳ ሳይፈልግ በነቂስ በመውጣት ከቀንበር ፈቶ በመቶ ሺዎች የሚቆጠሩ ሰንጋ ከጎተራ አውጥቶ ከኢትዮጵያነት በላይ አይደለም በሚል ለክብሩ ሟች የሆነው የክልላችን ሕዝብ ሰጥቷል። በሚሊዮን የሚቆጠር የገንዘብ ድጋፍ አድርጓል። ይሄ ስለተቀሰቀሰ አይደለም። የኦሮሞነት እሴት ነው። የኢትዮጵያነት እሴት ነው። አንድና ያው ናቸው። በተደጋጋሚ ጊዜ የቀረቡለትን የጥፋት ጥሪዎች በማክሸፍ የኦሮሞነትን እሴት እና አቃፊነት በመጠበቅ ከሌሎቹ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር በመሆን ማክሸፍ ችሏል። በየበዓላቱ ከመስከረም 30 በኋላ መንግስት የለም በሚል የተቀሰቀሰውን በየቀኑ የጥፋት ድግስ በሙሉ በማክሸፍ ራሱ ያመጣውን በመስዋዕትነት ያመጣውን በተግባር የሚንከባከበው የሚጠብቀው መሆኑን አረጋግጧል። የሰሞኑም ሰልፍ በራሱ ተነሳሽነት ያደረገው ሰልፍ ነው። ሰልፉ ጁንታ የፈጸመውን ግፎችን የሚያወግዝ፣ በሱ ላይ ኢትዮጵያኖች በአንድነት ሆኖ ቅሌቱን እንዲከናነብ ላደረገው አካላትና ለተሰጠው አመራር ምስጋና የሚያቀርብ፣ የለውጡን ቀጣይነት እኔ ታግዬ ያመጣሁት ነው በሚል ለመጠበቅ ያለውን ፈቃደኝነትና ዝግጁነት ያሳየበት፣ ቁርጠኝነት ያሳየበት፣ ሁለተኛ በሕግ ማስከበር ሂደት በውጭ ኃይሎች በኢትዮጵያ ላይ እየተሰበከ ያለውን እና ለውጡና ሪፎርሙና የሕግ ማስከበሩ ትክክል አይደለም ብሎ ለሚያስቡ አካላት ህዝባዊ ድጋፍ ያለ መሆኑን በግልጽ ለማሳየት፣ international community ው ወይም የዓለም አቀፍ ማህበረሰቡ እንዲያውቀው ለማድረግ መልእክት ለማስተላለፍ፣ በኢትዮጵያ ላይ በማንኛቸውም ጊዜ የሚቃጡ ነገሮች የእኛም ጥቃት ነው ብሎ በመቆም ይህንን ለማሳየት የተደረገ ሰልፍ ነው እና ድጋፍ ነው። ሶስተኛ፣ ጽንፈኝነት የትኛውም ብሔር የትኛውንም ሃይማኖት የማይወክል ኢትዮጵያን የሚያሳንስ ነው እንጂ ኢትዮጵያን ከፍ የሚያደርግ ስላልሆነ የህዝቦችን አንድነትና አብሮነት የሚያፈራርስ የሚሸረሽር በመሆኑ ጽንፈኝነት ከየትም ወጣ ከየት ህዝብን የማይወክል መሆኑን በግልጽ ለማሳየት የተደረገ ሰልፍ ነው። ሌላው የለውጡን ቀጣይነትና የለውጡን ኃይል አመራር ለመደገፍ ከጎኑ ለመሆን ያለውን ቁርጠኝነት ያሳየበት መሆኑን ለማሳየት ነው። ሌላው አብሮነት፣ አቃፊነት፣ አንድነት፣ ህብረ ብሔራዊ ዲሞክራሲያዊ ኢትዮጵያን ለመገንባት ያለውን ፍላጎት ለማሳየት የተደረገ ነው ሰልፉ። በተለያየ አግባብ ኦሮሞን የሌለውን ታርጋ በመስጠት የሚፈርጁ ኃይሎች፣ ጥቂት ድምጾች፣ silent majority ብዙ ጊዜ እኛም ብዙ ጊዜ መልስ የሰጠነው ነገር አይደለም። ይሄ ህዝቡ በራሱ ጊዜ ለዚህ መልስ ለመስጠት የወጣበት ሁኔታ ነው ብሎ መገንዘብ ይቻላል። ከዚህ ትምህርት መውሰድ ተገቢ ነው። ኦሮሞ፣ የኦሮሞ ወጣት በአጠቃላይ ለፍትህ፣ ለእኩልነት፣ ለዲሞክራሲ በጋራ ለማደግ ብቻ ነው ፍላጎቱ። የበላይ የመሆን፣ የመዝረፍ፣ ሌሎች በተጓዙበት መንገድ የመጓዝ ተፈጥሮ አይደለም፣ እሱ ተፈጥሮ አይደለም። የተለየ ከለውጡ ከሌሎች በተለየ የተጠቀመው ነገር የለም። ወደፊትም አይኖርም። እኩል ነው የሚጠቀም። ተረኛ ብሎ ለማሸማቀቅ የሚደረግ የኦሮሞ እሴት ያልሆነ፣ የኦሮሞ ተፈጥሮና ባህል ያልሆነ፣ እሴት ያልሆነ በዚህ ለማሸማቀቅ የሚፈልጉ ወገኖች ተገቢ አይደለም፣ አይመለከተኝም ብሎ silent majority ው መልእክት ያስተላለፈበት ነው። ስለዚህ አሁን ብቻ ሳይሆን በተደጋጋሚ ላመጣው ለውጥ፣ ለፓርቲያችን፣ ለሪፎርሙና በአጠቃላይ ለውጥ አመራሩ ያሳየውን ድጋፍ በቃላት መግለጽ አይቻልም። ከፍተኛ የሆነ ልባዊ ምስጋና በራሴና በኦሮሚያ ብልጽግና ፓርቲ ስም ከፍተኛ የሆነ ለክልላችን ሕዝብ በሙሉ ላቀርብ እፈልጋለሁ። የክልላችን ወጣት፣ የክልላችን አርሶ አደር፣ የክልላችን አርብቶ አደር፣ መምህራን፣ ተማሪዎች፣ የመንግስት ሰራተኛ፣ በየደረጃው ያለ አመራር፣ በክልላችን ያሉ ወንድም ብሔር ብሔረሰብ ኢትዮጵያውያን በሙሉ ላደረጋችሁት ድጋፍ፣ ለሰጣችሁን ብርታት፣ ለሰጣችሁን እውቅና በሙሉ ከፍተኛ የሆነ ምስጋና ማቅረብ እፈልጋለሁ። በመጨረሻም ቀጣዩ ምርጫ የተለያየ አካላት ድርሻ ሊኖራቸው ይችላል፣ ሚና ሊኖራቸው ይችላል። ዋናውና ትልቁ ሚና የሚጫወተው የክልላችን ሕዝብ ነው። ምርጫው ሰላማዊ እንዲሆን፣ ምርጫው ነፃ እንዲሆን፣ ምርጫው ፍትሃዊ እንዲሆን፣ ምርጫው የህዝብ ይሁንታና ይሁንታ ብቻ እንዲሆን ማድረግ የምትችለው አንተ ነህና ለዚህም መዘጋጀት፣ በንቃት መከታተል፣ በንቃት መሳተፍ ይጠበቃል። ስለሆነም ላደረጋችሁልን ድጋፍ፣ ለሰጣችሁን እውቅና እንዲሁም በመራራ ትግልና በውድ መስዋዕትነት የመጣውን ሪፎርም ለማስቀጠል፣ አብሮነትን ለማጠናከር፣ ወንድማማችነትን ለማጠናከር፣ የኢትዮጵያን ብልጽግና እውን ለማድረግ፣ እውነተኛና ህብረ ብሔራዊ ፌዴራሊዝምን እውን ለማድረግ፣ ጽንፈኝነት ቦታ እንደሌለው ለማሳየት የተደረገው በራሳችሁ ተነሳሽነት ላደረጋችሁት ትልቅ የሆነ ማዕበል ድጋፍ ከልብ የመነጨ ምስጋናዬን ላቀርብ እፈልጋለሁ። የተለያዩ ፖለቲካ ፓርቲዎች ሰሞኑን በሰልፉ ላይ በምርጫ ቦርድ በህጋዊነት ተመዝግበን እያለን ስማችን ጠፍቷል በሚል፣ ከጁንታው እኩል ተፈርጀናል ምናምን የሚል ቅሬታ ሲያሰሙ ሰምተናል። ትናንትና የምርጫ ቦርድ ሙሉ መግለጫውን አላየውም። አጋጣሚ ሆኖ ምርጫ ቦርድም ተመሳሳይ ነገር ሊታረሙ የሚችሉ ነገሮች ብሎ ያወጣቸው አሉ። ሙሉን የመግለጫውን እንትን በአጋጣሚ በተሟላ መልኩ አላየውም። ዞሮ ዞሮ ይሄ መታወቅ ያለበት ሁለት ነገር ነው። አንዱ ህዝብ ነው የወጣው ማለት ነው። ከ25 ሚሊዮን እስከ 30 ሚሊዮን የሚጠጋ ህዝብ ነው ሰልፉን የወጣው ባለን መረጃ። እውነት ለመናገር ሰልፉ ህዝቡ ራሱ በፍላጎቱ የወጣ ነው። እንደሚታወቀው ሰሜን ዕዝ ሲመታም በተመሳሳይ የወጣ ነው። ብዙ የእኛ ፈቃድ ሳይጠብቅ የወጣ ነው።
ይሄም በአጠቃላይ በህግ ማስከበሩ ጋር ተያይዞ በኢትዮጵያ ላይ እየተካሄደ ያለው ሁኔታን ታሳቢ ያደረገ ለዛ መልእክት የሚሰጥ የሚያስተላልፍ ሰልፍ ነው። በዚህ ላይ here and there ጥቃቅን ነገሮች ሊኖሩ ይችላሉ። ይሄ ህዝብ ለምን በዚህ ደረጃ ወጣ፣ ለምን አነሳሳው የሚል በደንብ መመርመር ያስፈልጋል። ብሔርን የሚያሳንስ፣ ህዝብን እንደ ህዝብ የሚነቅፍ፣ በ social media ው በተለያየ አግባብ ሲሄዱ የነበሩ ነገሮች እኛም መልስ በየጊዜው ያልሰጠንባቸው ህዝቡ መልስ መስጠት የፈለገው ነገር ነበረና በዛ ምክንያት የወጣ ነው ማለት ነው። ስለዚህ በዚህ አግባብ መረዳት መቻል አለባቸው። ጽንፈኝነት በምንም ተአምር አገራችን ሊጠቅም አይችልም። አብሮነትን ሊያጠናክር አይችልም። የብሔር ጽንፈኝነትም ይሁን የሃይማኖት ጽንፈኝነትም ይሁን በተለያየ አግባብ የሚገለጽ ማንኛውም ጽንፈኝነት ጥፋትን ነው የሚያስከትለው። ጽንፈኝነትን አውግዘዋል። ጽንፈኝነቱ ጋር በተረዳው ልክ ሊያነሳ ይችል ይሆናል። ስለዚህ ይህንን በዚህ አግባብ መረዳት እና ስማችን ተነሳ የሚሉ አካላትም ለምን ህዝብ በዚህ ደረጃ ፈረጀን የሚለውን ነገር ራሳቸውን መመርመር ያስፈልጋል ብለን እናስባለን ማለት ነው። ምርጫ ቦርድ እናከብራለን። ህግን ከማንም በላይ እናከብራለን። ኢትዮጵያ ጠንካራ ገለልተኛ ተቋም እንዲኖራት እንፈልጋለን ከማንም በላይ። ለዚህ እንሰራለን፣ እንታገላለን፣ እንረባረባለን። በራሱ መድረክ የምናይ ሆነው ህዝቡ በራሱ በቀሰቀሰው እና በወጣው ያስተላለፈው መልእክት ብቻ ሳይሆን መወቀስ ያለበት እነዚህ አካላት ምን ሲያደርጉ ነበረ ብሎ ምርጫ ቦርድ መጠየቅ መቻል ነበረበት። በተለያየ ጊዜ ህዝብን እንደ ህዝብ የሚያንኳስሱ፣ የሚያጋጩ፣ ኢትዮጵያን የሚያፈርሱ፣ የጁንታውን ተላላኪ በመሆን የሚሰሩ አካላት ህዝቡም ያውቃል፣ እነሱም ራሳቸውን ያውቃሉ ብለን እንገምታለን። ስለዚህ በዚህ ዙሪያ ማውጣት ነበረበት የሚል አቋም ነው የነበረ፣ ተጨባጭ እንትኖችም ስላሉ ማለት ነው። ስለዚህ ምርጫ ቦርዱ ጋር በራሱ በቻለ መድረክ ተገናኝተን በእኛ በኩል መቅረብ ያለባቸውን ነገር የምናቀርብ መሆኑ ሊታወቅ ይገባል። ስለዚህ ይሄ የህዝብ ነው። ህዝብ ከተለያየ angle የሚሰማው silent majority ው ዝምታው ተሰብሮ መናገር የጀመረበት ስለሆነ ይሄ መታወቅ መቻል አለበት የሚል ቢወሰድ ጥሩ ነው። ጽንፈኝነትን በክልላችን በከፍተኛ ደረጃ ነው እየታገልን ያለ ነው ከህዝባችን ጋር ሆነን ማለት ነው። ብሔርን ከብሔር የሚያጋጩ፣ ሃይማኖት ከሃይማኖት የሚያጋጩ ጉዳዮች ላይ ቀን ከሌሊት ከህዝባችን ጋር ሆነን ከፍተኛ ትግል እያደረግን መስዋዕት እየከፈልን ነው የምንገኘው። ጽንፈኝነት ለኢትዮጵያ አይጠቅምም። ጽንፈኝነት ለኦሮሞ አይጠቅምም። ጽንፈኝነት ለየትኛውም ብሔር ብሔረሰብ አይጠቅምም። የኢትዮጵያን ከፍታና የኢትዮጵያን ክብር አያላብስም የሚል እምነት ስላለን በዚህ ላይ የምንሰራ ይሆናል። የምርጫ ቦርድም ሙሉ መግለጫውን ስላላየው ሙሉ መግለጫውን ስናይ በራሱ በቻለ መድረክ የምናነሳ ይሆናል። የምርጫ ቦርድን ህግን በአጠቃላይ እናከብራለን። ነገር ግን ሚዛናዊ መሆን አለበት የሚል ደግሞ አቋም አለኝ ማለት ነው። ህዝብ የተሰማውን ለምን በዚህ ደረጃ ተነሳስቶ በዚህ ደረጃ ፈንቅሎ ወጣ የሚል ነገር ማየት ነው። ትችቱን የነፍሱ ወንድሞቻችንም ምን ጉድለት በእኛ በኩል አለ ብሎ ራሳቸውን ማየት ያስፈልጋል የሚል መልእክት ነው ያለኝ። አመሰግናለሁ።